እንደምናመሻችሁ ተመልካቾቻችን፣ አሁን ደግሞ ወደ ምሽቱ የቢዝነስ ዘገባዎች እናልፋለን። ህብረ ሙሉጌታ አብሬያችሁ ቆያለሁ። በኢትዮጵያ የማምረቻ ኢንዱስትሪ የተሰማሩ የቻይና ኩባንያዎች የምርት አቅማቸውን በማሳደግ ለሀገሪቱ ኢኮኖሚ የላቀ አስተዋጽኦ እንዲያበረክቱ አስፈላጊ ድጋፍ እንደሚያደርግላቸው የኢንዱስትሪ ሚኒስትሩ አቶ መላኩ አለበል ገለጹ። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በቻይና አምባሳደር ዢኦ ዣን እንዲሁም ሌሎች የመንግስት የስራ ኃላፊዎች በአዲስ አበባና በዱከም በማምረቻው ዘርፍ የተሰማሩ የቻይና ኩባንያዎችን የስራ እንቅስቃሴ ጎብኝተዋል። የጉብኝቱ ዓላማ የማምረቻ ኢንዱስትሪዎቹ እያጋጠማቸው ያሉ ችግሮችን በአካል ተመልክቶ ማነቆችን በመለየት አስፈላጊውን ድጋፍ ለማድረግ እንዲቻል መሆኑን ተመላክቷል። የኢንዱስትሪ ሚኒስትሩ አቶ መላኩ አለበል በዚህ ወቅት እንዳሉት በዓለም አቀፋዊና ውስጣዊ ችግሮች ስራ ያቆሙ ኢንዱስትሪዎችን ወደ ስራ ለመመለስ በኢትዮጵያ ታምርት ንቅናቄ ሰፊ ስራዎች ተሰርተዋል። በንቅናቄውም ወደ ስራ የተመለሱ ኢንዱስትሪዎችን በአካል በመጎብኘትና ከአመራሮች ጋር በመወያየት ወደ ሙሉ የማምረት አቅማቸው እንዲገቡ መግባባት ላይ መደረሱንም ጠቁመዋል። በዚህም ኢንዱስትሪዎቹ ገቢ ምርትን በሀገር ውስጥ በመተካት የወጪ ንግድ ምርትን በማሳደግ እንዲሁም ተጨማሪ የስራ ዕድል በመፍጠር በሀገሪቱ ኢኮኖሚ እድገት ላይ ያላቸውን ሚና እንዲያጠናክሩ አስፈላጊ ድጋፍ እንደሚደረግላቸውም ጠቁመዋል።
በእኛ እምነት በጣም የተሳካ ውይይት አድርገናል። ነገር ግን በአንድ ጊዜ ብቻ የሚያልቅ ስላልሆነ ከዚህ በኋላም በየወሩ እየተገናኘን ያጋጠሟቸውን ችግሮች እየፈታን ተጨማሪ ምርት የሚመረትበት፣ ተጨማሪ ባለሀብቶች የሚመጡበትና እዚህም ያሉት የተሻለ ምቹ ሁኔታ ተፈጥሮላቸው በኢትዮጵያ የተሻለ ኢንቨስት እንዲያደርጉ የምናደርግበት ሁኔታ ይኖራል ነው። ይህንን አምባሳደሩም ወስደዋል የቤት ስራውን። እኔም እንደ ኢንዱስትሪ ሚኒስትር በእኛ በኩል መሰራት ያለባቸውን ስራዎች ወስደን ለመስራት ሙሉ መግባባት ላይ ደርሰን ሄደናል። በባለሀብቶቹም በኩል በጣም ደስተኞች እንደሆኑና መንግስት በዚህ ልክ ቁርጠኛ ሆኖ ለሚደግፈን ከሆነ ሁሉንም ችግሮች ተቋቁመን ተጨማሪ ባለሀብቶችንም እናመጣለን፣ እኛም ያለንን ምርት እናሳድጋለን የሚል መግባባት ላይ ነው የደረስነው።
የኦሮሚያ ኢንዱስትሪ ቢሮ ኃላፊ ግርማ ለገሰ በበኩላቸው ከግብር አከፋፈልና ከመሬት ጋር የሚያያዙ ጥያቄዎች መኖራቸውንም አንስተዋል። ኢዜአ እንደዘገበው ቢሮዎቹም የፋብሪካዎቹን ጥያቄዎች ለመመለስና አስፈላጊውን ሁሉ ድጋፍ ለማድረግ ዝግጁ መሆናቸውንም ተናግረዋል።
ግብርን በተመለከተ አከፋፈል ላይ ያሉባቸውን ችግሮች ላይ ለእኛ ጥያቄ ያቀረቡት ነገር አለ። እያንዳንዱን በየፋብሪካው detail ኡን ታይቶ ችግሮቻቸው የሚፈቱባቸው ሁኔታ ነው የሚፈጠረው።
የንግድና ኢንቨስትመንት ችሎት መጀመር በዘርፉ ያለውን የፍርድ ቤት ሂደት ቀልጣፋና ጊዜ ቆጣቢ እንዳደረገላቸው ጠበቆች ተናገሩ። በንግድ፣ በባንክ፣ በኢንሹራንስና ኮንስትራክሽን ዘርፎች ላይ ያሉ ክሶችና ክርክሮችን ብቻ ለይቶ ብይን ለመስጠት የተቋቋመው የንግድና ኢንቨስትመንት ችሎት በዘርፉ የነበሩ መስተጓጎሎችን በማስቀረት አፋጣኝ መፍትሄ እያስገኘ ስለመሆኑም ተጠቁሟል። አለሜልፉ ተጨማሪ አላት።
በኢትዮጵያ ባሉ ፍርድ ቤቶች ሁሉም ጉዳዮች በአንድ ላይ ሲሰጡ ቆይተዋል። በዘርፉ የሚደርሰውን የጉዳዮች መጓተት ለማስቀረት ደግሞ በልዩነት የሚሰራ የንግድና ኢንቨስትመንት ችሎት ተቋቁሟል። ችሎቱ መቋቋሙ ደግሞ ስራቸውን ከማቅለል ባለፈ በዘርፉ እውቀት ያላቸውን ባለሙያዎች በማግኘት አፋጣኝ መፍትሄ እንዲኖር የሚያግዝ መሆኑን ነው ጠበቆች የሚናገሩት።
ይሄ ምድብ ችሎት ከተከፈተ ጊዜ ጀምሮ በርካታ መዝገቦችን ከፍተን የቀጠሮ ቀን እየቀረብኩ እከታተላለሁ። በዛሬው ዕለትም የመጣሁት አንድ አዲስ መዝገብ ለመክፈት ነው። በአንድ ዘርፍ ላይ አተኩሮ መስራቱ ከውሳኔ አሰጣጥም ረገድ ከፍተኛ ጠቀሜታ ያለው፣ በችሎቱም አሰራር በዳኞችም በተመሳሳይ መዝገቦች ላይ ተመሳሳይ ውሳኔዎችን ለመስጠት ይረዳል። ለባለ ጉዳዮችም ደግሞ ጉዳያቸውን በተፋጠነ መልኩ ታይቶ ተገቢ ውሳኔ እንዲያገኙ ይረዳል እና በእንዲህ ሙያን መሰረት አድርጎ መከፋፈሉ በጣም መልካም ነው የሚሆነው።
ከንግድና ኢንቨስትመንት አንጻር ከሆነ ደግሞ በንግድና ኢንቨስትመንት ዙሪያ ላይ ልዩ የሆኑ ዳኞች ይኖራሉ። ያ ማለት ደግሞ ያንን ሕግ ስነስርዓትም ሆነ በተለይም ደግሞ አሁን ንግድና ኢንቨስትመንት ተብሎ በአብዛኛው የሚሰሩት የንግድ ነክና የኢንቨስትመንት area ዎች ስለሆኑ እዛ ወይም ደግሞ የዚህ የፍትህ ዘርፍ ላይ በልዩ ሁኔታ የሚያውቁና ፍትህን በተቀላጠፈ ሁኔታ የሚሰጡ ዳኞች ይኖሩናል ማለት ነው። ስለዚህ ከዚህ አንጻር የተለየ ችሎት መኖሩ ከእውቀትም አንጻር ከፍጥነትም አንጻር ስራውን የተፋጠነ ማድረጉ የሚያጠያይቅ አይደለም።
በችሎቱ በንግድና ኢንቨስትመንት ላይ የተሰማሩ ተቋማትና ግለሰቦች የሚገለገሉ ሲሆን ችሎቱን በቴክኖሎጂ በመደገፍ ውጤታማ ስራን ማከናወን እየተቻለ መሆኑን ነው የችሎቱ ዋና ተጠሪ ዳኛ መሰረት አበራ የገለጹት።
በዚህ ምድብ ችሎት እንግዲህ የሚመጡ ባለጉዳዮች አንደኛ የንግድ ጉዳይን ይዘው የሚመጡ ባለጉዳዮች ናቸው። ሁለተኛ የኮንስትራክሽን ጉዳይ፣ ሶስተኛ ደግሞ የባንክና ኢንሹራንስ ጉዳይ የሚታይበት ችሎት ነው። ስለዚህ እንደዚህ አይነት ማለት ጉዳይ ይዘው የሚመጡ ባለጉዳዮች ነው እዚህ የሚገለገሉት ማለት ነው። ሰዎች በያሉበት ሆነው፣ እዚህ መጥተው ግልጋሎትን ማግኘት የማይችሉ ሰዎች ባሉበት ሆነው ክርክራቸውን ማድረግ የሚችሉበትም system ተፈጥሯል። ስለዚህ ከዛም ውጭ ብዙ የቴክኖሎጂ ነገሮች አሉ። ችሎቶቻችን ይቀረጻሉ። ግልጽ ችሎቶች ናቸው። ማንኛውም ሰው ቅሬታ ቢኖረው እነዛ የተቀረጹትን መነሻ አድርጎ ችግሩን ማየት ይቻላል፣ መፍታት ይቻላል ማለት ነው።
የፌዴራል የመጀመሪያ ደረጃ ፍርድ ቤት ፕሬዝዳንት ፉአድ ኪያር በበኩላቸው በፍርድ ቤት ሂደት ላይ በኢንቨስተሮችና የቢዝነስ ሰዎች ላይ የሚደርስባቸውን እንግልትና ጫና በመቀነስ የንግድና ኢንቨስትመንት ችሎቱ ከግለሰብ አልፎ ለሀገር ኢኮኖሚ ጥቅሙ የላቀ ነው ብለዋል።
በተከራካሪዎች መካከል የሚሰጠው ሙግት ላይ የሚሰጠው ዳኝነት እንዳለ ሆኖ በሀገሪቷ ኢኮኖሚ ላይም በሀገሪቷ ኢንቨስትመንት ላይም አስተዋጽኦ ማድረግ አለብን በሚል ህሳቤ የተቋቋመ ምድብ ችሎት ነው። ይህን ምድብ ችሎት ከዛ በመነሳት ስናቋቁም ሀገራችን ለቢዝነስ ምቹ መሆኗን፣ ፍርድ ቤቶቿ ለቢዝነስ ምቹ መሆናቸውንም በማሳየት ነጋዴዎቻችን አብዛኛውን ሰዓታቸውን በሙግት ላይ እንዲፈጁ አንፈልግም። በዋነኛነት ነጋዴው፣ ኢንቨስተሩ ቢዝነስ ላይ ስራው ላይ እንዲያተኩር ነው የምንፈልገው። እኛ ጋር ጉዳያቸውን በጥራት ባልዘገየ ሁኔታ አይተን ማሰናበት አለብን።
እንደ ፕሬዝዳንቱ ገለጻ በቀጣይ ልክ እንደ ንግድና ኢንቨስትመንት ችሎቱ እንደ ጉዳዮቹ አስፈላጊነት በልዩነት የሚሰሩ ችሎቶች እንደሚቋቋሙ ጠቁመዋል።
ተደራሽነትን በአካባቢ ብቻ ሳይሆን በቴክኖሎጂ ብዙ ጊዜ የባንክ የኢንሹራንስና ነጋዴዎች በጠበቆች የሚወከሉ ናቸው። የኢንተርኔት access ይኖራቸዋል፣ ቢሮዎቻቸው ይኖራቸዋል። ሰው እነዚህ ቢሮቸው ሆነው ራሱ የ video conference በቀላሉ አገልግሎት ሊያገኙ የሚችሉ ተከራካሪዎች ያሉበት ስለሆነ ነው በአንድ ቦታ centralized ያደረግነው።
ሰኔ 1 ቀን 2014 ዓ.ም በጀመረው የንግድና ኢንቨስትመንት ችሎቱ እስከ መስከረም 30 ብቻ ከ4900 በላይ መዝገቦች ቀርበው 2347 መዝገቦች እልባት አግኝተዋል።
በጤፍ ምርት ላይ እሴት በመጨመር የተለያዩ ምግቦችን በማምረት ለሀገር ውስጥና ለውጭ ገበያ እያቀረበ መሆኑን ከእንግሊዝ የመጡ ኢትዮጵያዊ ዲያስፖራ ተናገሩ። የግብርና ምርቶችን በማቀነባበር ዘርፍ የተሰማሩት ዮሐንስ አድማሱ ኢትዮጵያ ውስጥ ሰፊ የኢንቨስትመንት አማራጭ መኖሩን በመጥቀስ በውጭ የሚኖሩ ዲያስፖራዎች እድሉን እንዲጠቀሙ ጥሪ አቅርበዋል። መሐመድ ራህመቶ ተጨማሪ አለው።
የጤፍ ዘር መገኛ በሆነችው ኢትዮጵያ ይህ ሰብል ከዋነኛ የአገሪቱ ምግቦች በግንባር ቀደምትነት የሚጠቀስ ነው። አሁን አሁን ግን ጤፍ ከእንጀራነት ባሻገር ከኢትዮጵያ ውጭ በአንዳንድ ሀገሮች ተፈላጊ በመሆን በተለያዩ የምግብ አይነቶች መዘጋጀት በመጀመሩ ዓለም አቀፍ ትኩረት በመሳብ ላይ ይገኛል። ለረጅም ዓመታት ኑሯቸውን እንግሊዝ አድርገው የቆዩት ትውልደ ኢትዮጵያዊ ዮናስ አድማሱ ወደ ሀገር በመመለስና በቁጭት ላቭግራስ ኢትዮጵያ የተሰኘ agro processing ኢንዱስትሪ አቋቁመው ጤፍን ወደ ተለያዩ የጤና ምግቦች ቀይረው ማምረት መጀመራቸውን ይገልጻሉ።
መጀመሪያ ያመረትነው ምርት 100% ከጤፍ ፓስታ ነው የሰራነው። ከዛ ቀጥለን የ breakfast cereal የቁርስ crispy teff flakes ይባላል። Crispy teff flakes corn flakes እንደሚባለው ነው። Concept ኡ ተመሳሳይ ነው፣ ግን ከኢትዮጵያ ተልባና ከኢትዮጵያ ጤፍ ብቻ ነው የተሰራው።
ለፋብሪካው ግብዓት የሚሆነውን ጤፍ ለማግኘት ትስስር መፍጠራቸውን የገለጹት ዮናስ አድማሱ ምርታማነት ላይ መስራት እንደሚገባ ተናግረዋል።
የሁሉም ሰው concern አለ። ጤፍን commercialize ካደረከው፣ as a matter of fact any ኢትዮጵያ ውስጥ የሚመረቱ ምርቶችን agricultural እንትኖችን commercialize ካደረካቸውና ወደ ውጭ ከላካቸው ለሕዝቡ በቂ ምግብ አይኖርም የሚል ፍርሃት አለ። It's true። ያ ፍርሃት ስህተት የተሞላበት ፍርሃት አለ። ለመሰለ ማምረት እንችላለን። የምግብ እጥረት የመጣው ሊመጣ የሚችለው ማምረት ካለመቻል፣ yield ን መጨመር፣ productivity ን ምርታማነትን ካለመጨመር የሚመጣ ችግር ነው እንጂ የምናመርተው የጤፍ ወይ የበቆሎ amount ይህን ያህል የተወሰነ ከዛ ውጭ ሊሆን የማይችል ነገር አለ። We can produce more፣ ብዙ ማምረት እንችላለን። የማምረት የማንችልበትን ነገር የማምረት ምርታማነታችን ውስን የሆነበት ምክንያት ምንድን ነው ነው የኛ first thing ጠጋ ብሎ ማወቁ ነው።
ከጤፍ የሚያመርቷቸው ምግቦች ተቀባይነት አግኝተው ሽልማቶችን ማግኘታቸውንም የላቭግራስ ኢትዮጵያ መስራቹ ጠቅሰዋል። የኢንቨስትመንት ማበረታቻው አጓጊ እንዲሆን ማድረግ ያስፈልጋል ያሉት ትውልደ ኢትዮጵያዊ ዮናስ አድማሱ ችግሮች ቢኖሩም ሰፊ አማራጭ በሀገር ውስጥ በመኖሩ ሌሎች ዲያስፖራዎችም እድሉን እንዲጠቀሙ ጥሪ አቅርበዋል።
Almost ሁሉ ነገር import እየተደረገ ነው ያለው። ኤክስፖርት የምናደርገው ነገር almost በእጅህ መቁጠር ትችላለህ።
Literally በእጅ እነሱም raw ምንም ያልተነኩ ነገሮች ናቸው። ይሄ ሁሉ ችግር ነው እየነገርኩኝ፣ ለ opportunity ነው እየከፈ ያለሁት። Okay፣ ሌላው ነገር ደግሞ ኑ ብዬ invite የማደርግበት ማለት ነው። Virtually every area ምንም ያልተሰራበት ሀገር ነው። ይህን opportunity ማየት የማይችል ሰው እዩ ብዬ ነው የምማጸነው።
ላቭግራስ ኢትዮጵያ አግሮ ፕሮሰሲንግ ስራ ከጀመረ 4 ወራት የሞላው ሲሆን አሁን ላይ ለ55 ዜጎች ቋሚ የስራ ዕድል እንደፈጠረና በቀጣይ እስከ 600 ለሚሆኑ የስራ ዕድል ለመፍጠር እየሰራ እንደሚገኝ ተገልጿል።
ኢትዮ ቴሌኮም የአምስተኛ ትውልድ 5G ኔትወርክ አገልግሎትን በአዳማ ከተማ አስጀመረ። በኢትዮጵያ የዲጂታል ኢንዱስትሪውን ለማፋጠን ኢትዮ ቴሌኮም እየሰራ ያለው ስራ አንዱ አካል መሆኑን ነው የኩባንያው ዋና ስራ አስፈጻሚ ፍሬሕይወት ታምሩ የገለጹት። የ 5G ኔትወርክ ከቅርብ ወራት በፊት በአዲስ አበባ ያስጀመረው ኢትዮ ቴሌኮም ሁለተኛውን ደግሞ በአዳማ ማስጀመር ችሏል። ዓለም የደረሰበት የቴክኖሎጂ የሆነውን የ 5G ኔትወርክ ካስጀመሩ ጥቂት የአፍሪካ ሀገራት መካከል ኢትዮጵያ አንዱ መሆን ችላለች ብለዋል ዋና ስራ አስፈጻሚዋ። በ 5G ኔትወርክ ከቤት ጀምሮ ለቢሮ፣ ለኢንዱስትሪ፣ ለግብርና፣ ለማዕድንና ለጤና፣ መዝናኛና የተለያዩ ስራዎችን በቀላሉና በተቀላጠፈ መልኩ ማከናወን የሚያስችል የኔትወርክ አይነትም ነው ብለዋል። ዘገባው የሪፖርተራችን አለሚልፉ ነው። ተመልካቾቻችን፣ ለምሽቱ የያዝናቸው የቢዝነስ ዘገባዎች በዚህ አብቅተዋል። መልካም ምሽት ይሆንላችሁ።